ከሰማይም በታች መግባት መውጣታችሁን ዘወትር ተመልካች፣ እንደ ኢየሱስ ያለ ማንን አገኛ?
ክብር ለኢየሱስ ይሁን። ጌታ ይባረክ ወገኖች፣ እግዚአብሔር የተመሰገነ ይሁን። ሃሌሉያ። እግዚአብሔር ሆይ ክብር ላንተ ይሁን። በእውነት እንደገና ደግሞ ተገናኝተናል። አሁንም እግዚአብሔር የተመሰገነ ይሁን። በእምነታችን ስር ስለመስደድ የጀመርነውን ትምህርት እንቀጥላለን። ባለፈውም እንደተማማርነው በተለይ በእምነት ስር ስለመስደድ ስናነሳ ሶስት ነገሮች አይተናል። በክርስቶስ እምነት መኖር፣ እምነትን በተግባር መኖር፣ እምነትን የማጽናት ህይወት መኖር ብለን እምነትን ስለማጽናት በተለይ እምነት ጽናት በጣም ይፈልጋል። እምነት ጽናት ሲኖረው ነው ህይወት ያለው ብለን ተነጋግረን ነበረ። ዛሬ ደግሞ የእምነት እንቅፋቶችን ማስወገድ ብለን የእምነት እንቅፋቶች መወገድ አለባቸው። እምነት የራሱ የሆነ እንቅፋት አለው። የእምነት ህይወት ጥሩ ነገር ነው። በክርስቶስ እምነት መኖር ጥሩ ነገር ነው። እምነትን ማጽናት ጥሩ ነገር ነው። እምነትን በተግባር መኖር ጥሩ ነገር ነው። ግን እንቅፋት አለው። የእምነት እንቅፋቶች አሉና እነዚህ እንቅፋቶች ምንድን ናቸው? እንዴት ስናስወግዳቸው የሚለውን ነው ዛሬ እንድንማር የፈለግኩት እና ስር እንዳንሰድ የሚከለክሉ፣ እምነታችንን እንዳናጸና የሚከለክሉ እንቅፋቶች አሉና የእምነት የማጽናት ህይወት ላይ ሳነሳ ያነሳሁትን ነገር አትረሱም ብዬ አስባለሁ። በተለይ የእግዚአብሔርን ቃል ከመልበስና ከመንፈስ ቅዱስ ጋር ጥሩ ህብረት ከማድረግ አኳያ መንፈስ ቅዱስ ይህንን አቅም እንደሚሰጠን ለማጽናት ኃይል እንደሚሆነን ስናገር ነበረ። ግን አማኝ ደግሞ የኛ ህይወት ደግሞ ድርሻ አለው። ስለዚህ እምነትን ስለማጽናት ስናነሳ ባለፈው እንዳነሳ ነው ቆላስይስ 2:7 ስር ሰዳችሁ በእምነት ታነጹ እንደተማራችሁትም በሃይማኖት ጽኑ ምስጋና ይብዛላችሁ ይላልና በሃይማኖት ስለ መጽናት ባነሳነው ሐሳብ መሰረት የእምነት እንቅፋት አለ፣ ተግዳሮት አለው፣ የሚገዳደረው ነገር አለ የሚለውን ነው ዛሬ ልናገርበት የፈለግኩት ሐሳብና ግን እግዚአብሔር እንዲያስተምረን እንጸልያለን። እግዚአብሔር አምላክ በጌታ በኢየሱስ ክርስቶስ ስም ዛሬም በዚህ በእምነታችን ስር ልንሰድ በሚገባ ጉዳይ እግዚአብሔር ሆይ እያስተማርከን ስላለ እናመሰግንሃለን። በምንማረው ትምህርት አትራፊ እንድንሆን የሚሰሙ ሰዎች ሁሉ በሰሙት የእምነት ቃል አቤቱ እግዚአብሔር ሆይ ይባረኩ ዘንድ ስር ይሰዱ ዘንድ እነሱንም ወደ አንተ ሐሳብና ፈቃድ ትይዛቸው ዘንድ በኢየሱስ ክርስቶስ ስም ጸልያለሁ። ሁሉ ለአንተ ክብር ይሁን በጌታ በኢየሱስ ስም። እንግዲህ የእምነት እንቅፋቶችን አነሳለሁኝ እና ምንድናቸው የእምነት እንቅፋት አለው? አዎ ተግዳሮት አለው ማለት ነው። እንግዲህ እንቅፋት ያልኩት ተግዳሮቱን ነው። ይገዳደር ብዙ ጊዜ ስለ እምነት ሰው ሲያነሳ ቀላል ይመስላል እምነት ግን እውነት ለመናገር እምነት ቀላል ነገር ቢሆንም በቀላሉ ግን በሰዎች ሕይወት ውስጥ የሚተገበር አይደለም። ሰዎች ከሚፈተኑበት ተግዳሮቶች መካከል አንዱ ስለ እምነት አንዱ ጥርጣሬ ነው። በጥርጣሬ አለመኖር ሰው ጥርጣሬ እንቅፋት ነው። አንዱ ጥርጣሬ ውስጥ መሆን፣ በጥርጣሬ ውስጥ ያለ ሰው ጸረ እምነት የሆነ አቋም ነው ያለው። ምክንያቱም ጠርጣራ የሆኑ ሰዎች አሉ ወገኖቼ። መቼም ሰው ሰውን እንደሚጠረጥር እግዚአብሔርን ከጠረጠረ አደገኛ ነው። እግዚአብሔር እንድናምነው የሚፈልግ አምላክ ነው። እንድናምነው ይፈልጋል። ተስፋ እንድናደርግ ደግሞ የማናየውን ነገር እንድናስተውል በእርሱ ላይ እንድንደገፍ እግዚአብሔር ይፈልጋል። ይህንን እንድናደርግ እግዚአብሔር ሲፈልግ፣ በተቃራኒው ደግሞ የወደቀው ሰው ባህሪያችን ወገኖቼ ጠርጣራ ጥርጣሬ ውስጥ ይከተላል። የሚጠራጠር ሰው የእምነት ሕይወቱ ደካማ የሆነ ሰው እና ለዚህ መጽሐፍ ቅዱሳችን ውስጥ በዮሐንስ ወንጌል ምዕራፍ 19 ላይ ምዕራፍ 19 ላይ ምዕራፍ 20 ላይ sorry እዛ ላይ ሄዳችሁ ስታነቡ አንድ ሰው ታገኛላችሁ። ከደቀ መዛሙርት መካከል በጣም የኢየሱስ ክርስቶስን መሞትና መነሳት በፍጹም ለመቀበል የተቸገረ ሰው፣ ይሄ እንዴት ይሆናል ብሎ ያሰበ ሰው፣ እምነቱ ይሄንን ጉዳይ ልክ ነው በቃ ጌታ ስለተናገረ ስላለ የሚሆን ነው ብሎ ለመቀበል የተቸገረ ሰው ከሐዋርያቶች መካከል አንዱ ቶማስ ነው። እና ጌታ ኢየሱስ በተዘጋ በር ሲገባ ቶማስ ነበረ እና ቶማስን አየውና እና እንደምታየው መንፈስ እንደምታየው በእኔ አጥንት ምናምን የለውም። እና እጄን ንካ እና ነካ፣ እጁን ነካ፣ ጎኑን ነካ። ልክ ሲነካ ጌታዬ አምላኬ አለ። ስላየህ አመንክ አለው። ሳያዩ የሚያምኑ ብፁዓን ናቸው። ወገኖቼ ጥርጣሬ ያለበት ህይወት ውስጥ ሁል ጊዜ እምነት የሚባለው ነገር ፈጽሞ ስፍራ የለውም። እምነት የሌለበት ቦታ የት ነው ሲባል ጠርጣራ ሰዎች ህይወት ውስጥ ነው፣ የሚጠራጠሩ ሰዎች ውስጥ እና ጠርጣራ ሰዎች አማኝ አይደሉም። የጥርጣሬ ህይወት ያላቸው ሰዎች ለማመን የሚቸገሩ ወይም እምነት የሚባለው ክልል ውስጥ ለመምጣት የሚቸገሩ ሰዎች ናቸው ወገኖቼ። ስለዚህ እግዚአብሔር ጥርጣሬያችንን በኢየሱስ ክርስቶስ ስም ጠርጎ ይውሰድልን። ከሚያጠራጥር የትኛውም አይነት ሀሳብ ልባችንን የሚያጸዳ የእግዚአብሔር መንፈስ ህይወታችን ጋር መጥቶ ሲወስድልን ያን ጊዜ ወገኖቼ ከዓይናችን በላይ በእምነት የሚስተዋለውን የእግዚአብሔርን ሕልውና ማሰብና በእግዚአብሔር ላይ መደገፍ እንችላለን። ሁለተኛው ስሜታዊነት ወይም እምነትን ከስሜት ጋር መደባለቅ። አንዳንድ ጊዜ አንዱ የእምነት እንቅፋት ይሄ የእምነት እንቅፋቶችን እናስወግድ ነው እያልኩ ጥርጣሬን እናስወግድ አልኳችሁ። ምክንያቱም በጣም የሚገርማችሁ በጥርጣሬ አለመኖር ጥሩ ነገር ነው። በጥርጣሬ መኖር ግን ጥሩ ነገር ነው። ስለዚህ በጥርጣሬ አትኑሩ፣ የተጠራጠረ መኖር የለብን። ሁለተኛው ስሜታዊነት፣ እምነትን ከስሜት ጋር መደባለቅ። ሰዎች እምነታቸውን ከስሜታቸው ጋር ይደባለቃል። እምነትና ስሜት ሲደባለቅ ጥሩ አይደለም። አንዳንድ ሰው ያመነ ይመስላል፣ ግን emotional ነው፣ ስሜቱ ነው። ስሜት ጥሩ ነገር ነው፣ እግዚአብሔር ነው የሰጠን ስሜት። ስሜት ውስጥ ግን እምነት የለም። እምነትና ስሜት በጣም ለየቅል ናቸው። አንዳንድ ሰዎች የተሰማቸው ስሜት ነው የሚያዳምጡት እና ስሜታቸውን ያዳምጡና ከስሜታቸው ተነስተው እምነት ብለው የሚያደርጓቸው ነገሮች በሙሉ ይፎርሹባቸዋል፣ ውጤታማ አይሆኑም። እምነት ግን ከስሜት ንጹሕ ነው። ከስሜት የጸዳ እግዚአብሔር ባለው በሰጠው ተስፋ ላይ ሙሉ ለሙሉ መደገፍ ነው። እምነት ግን ወገኖቼ የማይታየውን ነገር በእምነት ማስተዋል ነው። ስለዚህ ከስሜት የጸዳ ህይወት በጣም ያስፈልገናል። ስሜታዊ አትሁኑ። እና አንዳንድ ጊዜ በስሜት አንድ ጊዜ ጴጥሮስ ጌታ ኢየሱስ ክርስቶስ በወጀብና በአውሎ ነፋስ ሲያየው በስሜት ጌታ ሆይ አንተስ ከሆንክ ና በለኝ አለ እና ጌታ አለው ና አለው። ነገር ግን ልክ ና ብሎት መምጣት ሲጀምር emotion ውስጥ ነው የነበረው። መጀመሪያ የፍርሃት ስሜት ነው የነበረው። ከዛ በኋላ ጌታ መጥቶ ግን በውሃው ላይ ሲራመድ ሲያይና ጌታ መሆኑን ደግሞ ሲያውቅ ወዲያው ስሜቱ ደግሞ ተለወጠና ደስታ ውስጥ ገባ። ወገኖቼ ስሜት ውስጥ እግዚአብሔር የለም። ግን ወዲያው ይሄን ስሜት በጣም እያዳመጠ ና በለኝ ብሎ ጌታ ና ብሎት ጌታ በተናገረው ነገር ላይ ተስፋ አድርጎ መራመድ ሲጀምር ጴጥሮስ ትንሽ እንደሄደ ወጀቡ አውሎ ነፋሱን ማዳመጥ ሲጀምር ወዲያው ስሜቱ እንደገና ተረበሸ። ስሜቱ ወዲያው ተደበላለቀበት እና ወዲያው መስጠም ጀመረ። ከዛ ጮኸ፣ እምነት የጎደለ ብሎ ጌታ ወጣ። ከእምነት ያወጣው ምንድን ነው ሲባል emotion ኑ ነው፣ ስሜቱ ነው። ስለዚህ እምነትን ከስሜት ጋር አትደበላልቆ እንቅፋት ነው። ስለዚህ ስሜታችንን አግባብ ባለው መንገድ ማስቀመጥ ነው እንጂ የሚያስፈልገው የስሜትን የእምነት አድርጎ መተርጎም ወይም ስሜትን ከእምነት ጋር መደባለቅ እምነት አልባ የሆነ ውጤታማ የማይሆን የሚፎርሽ ይሆናል እና ይሄ እንቅፋት ነው። አንዱ ስሜትን ከእምነት ጋር መደባለቅ ነው እና ይህንን ማስወገድ ያስፈልጋል። አንዱ እንቅፋት ተግዳሮት ነው። ስሜቴ ነው ወይስ ትክክለኛ እምነት ነው ብሎ ማሰብ በደንብ ማስተዋል ያስፈልጋል። እምነትን በትክክል ማስተዋል ስለሚያስፈልግ ማለት ነው። ሶስተኛው በጣም የሚያስፈልገኝ ማንሳው መወገድ የሚገባው በምክንያት ወይም በሁኔታዎች ላይ መደገፍ። አንዳንድ ሰዎች በምክንያት ወይም በሁኔታዎች ላይ የሚደገፉ ሰዎች አሉ። ወገኖቼ እምነት ሁኔታዎችን አይደገፍም። እምነት ወገኖቼ ምክንያታዊ አይደለም፣ ከምክንያት አይነሳም። እምነት ከእግዚአብሔር ቃል ነው የሚነሳው። አንድ ነገር ስታምኑ ለማመናችሁ ምክንያት የምትሰጡት የእግዚአብሔር ቃል ካልሆነ በስተቀር በቃ ይሄን ያለው የእግዚአብሔር ቃል ነው ብዬ ነው እንጂ የማምነው የሆነ ከሁኔታዎች ጋር ከሆነ በጣም ያስቸግራል። መጽሐፍ ቅዱስ ውስጥ ይስሐቅ፣ ሚሳቅ፣ አብደናጎር እሳት ውስጥ እንደሚጣሉ ከተወሰነባቸው በኋላ ንጉሱን ያሉት ነገር ይሄ ነው፣ ላቆምከው ምስል አንሰግድም ማለት ነው። ከሚነደውም ከእቶን እሳት ይሄ እኛ የምናመልከው እግዚአብሔር ያድነናል፣ ባያድነንም ያድነናል፣ እምነት ነው። ባያድነንም ግን አቋም ነው። እምነታቸውን በአቋም ነው እና ምንም ነገር አይተው አይደለም፣ ያዩት ነገር የለም፣ የተደገፉት ነገር የለም። ለመቃጠልም ወስነዋል። ቢጠፉም ቢሞቱም ምንም እንደማይመጣ ይህን ለማድረግ ወስነው ነው ያደረጉት ይህን ነገር ሲያደርጉ። ወገኖቼ ሁኔታዎች ላይ የምትደገፉ ከሆነ፣ ምክንያታዊ የምታደርጉ ከሆነ እውነቴን ነው ብላችሁ እምነት እየገባችኋል። አንዳንድ ሰዎች እምነትን በምክንያት ለማስረዳት ይሞክራል። ለዚህ ነው መጽሐፍ ቅዱስ የእምነት መጽሐፍ። መጽሐፍ ቅዱስ ስረዳው አምኜ ነው የምረዳው። ጌታ እግዚአብሔር ይረዳኛል፣ ሰው ምን ያደርግልኛል በድፍረት እላለሁ ይላል። እና ይሄ ድፍረት የሚለው በእግዚአብሔር ላይ ተደግፌ በእግዚአብሔር ላይ ታምኜ ማለት ነው። ክብር ለኢየሱስ ይሁን። ስለዚህ አንዳንድ ጊዜ በምክንያትና በሁኔታዎች ላይ መደገፍ በፍጹም አያስፈልግም። መጽሐፍ ቅዱስ ስለ አብርሃም እምነት አንድ ነገር ይናገራል። አብርሃም እንዴት እንዳመነ መጽሐፍ ቅዱስ ሲነግረን አብርሃም ሙት የሆነውን የራሱን ስጋ የሳራን ማህፀን ሳይደክም በእምነት ተመለከተ ይላል። ሳይደክም ከሁኔታዎች ወጣና ሁኔታው የሚነግረው አንተ ደካማ ነህ፣ ስጋ በጣም ደክሟል፣ የሚስትህን ስጋ ሙት ነው ይለዋል። የሳራ ማህፀን ሙት ነው፣ እሱም ስጋ ደካማ ነው። ነገር ግን መጽሐፍ ቅዱስ የሌለን እንዳለ አድርጎ በሚጠራ ለሞተ ሕይወት በሚሰጥ ባመነበት በእግዚአብሔር፣ ሃሌሉያ ወገኖቼ፣ ባመነበት በእግዚአብሔር በረታ። ሁኔታዎች ላይ አልተደገፈም። ምን ላይ ነው የተደገፋችሁት? ምክንያት አትስጡ። ለእምነት ምክንያት አንሰጥም። ለእምነት የእግዚአብሔር ቃል ብቻ በቂ ነው። ማን ነው የተናገረው? እግዚአብሔር ነው። የእግዚአብሔር ቃል። ክብር ለኢየሱስ ይሁን። ስለዚህ አማኝ በምክንያት ላይ ወይም በሁኔታዎች ላይ የሚደገፍ አይደለም። ሁኔታዎችን አይደገፍም። ሁኔታዎች የሚሉት ሌላ፣ እግዚአብሔር የሚለው ደግሞ ሌላ። ክብር ለኢየሱስ ይሁን። ስለዚህ አንዱ እንቅፋት ይሄ ነው። አንዱ እንቅፋት በሁኔታዎች ላይ በምክንያት ላይ መደገፍ ብዙ ጊዜ እምነትን ያጠፋል፣ እምነትን ያስፎርሸናል። ሌላኛው አራተኛው ፍርሃት ነው። ፍርሃት ነው ወገኖቼ። ያው ፍርሃት መጽሐፍ ቅዱስ ቅጣት አለው ይላል። ፍርሃት ቅጣት አለው። ፍርሃት በማንም ሰው ሕይወት ውስጥ መጠኑ ይለያያል እንጂ ይመጣል። ግን አንዱ እምነትን ከሚያበላሹ ነገሮች፣ ከእምነት እንቅፋቶች ማስወገድ ከሚገባን ነገር አንዱ ፍርሃት ነው። እንዴት ነው ፍርሃት የሚወገደው? ትዝ ይላችኋል፣ ኢያኢሮስ ወደ ኢየሱስ መጥቶ ልጄ ታማብኛለችና እባክና ምናምን፣ ሰዎቹ መጡና አይ መምህሩን አታድክመው ሞታለች አሉት። ወዲያው ጌታ እንዲህ አለ፣ እመን እንጂ አትፍራ አለው። እመን እንጂ ምን አትበል። ስለዚህ እምነቱን ከፍርሃት ጋር ነው ያያያዘው ያነጻጸረው። ፍርሃት የሚባል ነገር አለ፣ ደግሞ እምነት የሚባል ነገር አለ። ስለዚህ እምነትን እመን እንጂ ምን አትበል አትፍራ። ወገኖቼ ፍርሃት በጣም አደገኛ ነገር ነው። እምነትን ያስፎርሻል። መወገድ ከሚገባቸው ነገሮች አንዱ ፍርሃት ነው። ፍርሃት መወገድ አለበት። የእምነት እንቅፋቶች ከሚባሉት ነገሮች አንዱ እሱ ስለሆነ፣ የመጨረሻው አምስተኛው ተግባራዊነት አለመኖር። ተግባራዊነት ምን አለ ማለት አለመኖር፣ ተግባራዊነት ማጣት። ብዙ ሰው እንደሚያምን ይናገራል፣ ግን ተግባራዊ አይደለም። ባለፈውም የእምነትን ተግባር ህይወት ስንኖር ካነሳኋቸው ነገሮች አንዱ ተግባራዊ ህይወት ነው። ግን የተግባርን ህይወት ተግባር እንቅፋቶች ናቸው። ከምትሰሙት መጽሐፍ ቅዱስ እንደሚናገረው የሰሙት ቃል ከሰሚዎች ጋር በእምነት ስላልተዋሃደ አልጠቀማቸውም የሚለው አልተዋሃደም ማለት ወደ ተግባር አልመጣም ማለት ነው። ሰዎቹ አልተገበሩትም ወይም ሊኖሩለት አልፈለጉም ማለት እና የማንኖርለት የሰማነው ነገር የማንተገብረው ከሆነ እንቅፋት ነው። አላመንም። በከንፈሩ ያመልከኛል ያለው ይሄንን ነው። በከንፈር እናመልከዋለን እንጂ ከተግባር ጋር ስለተፋታ በፍጹም እንቅፋቶች ነው። ስለዚህ የእምነት እንቅፋቶች ያልኳቸው እነዚህ አምስት ነጥቦች ልብ ልትሏቸው ይገባል። ጥርጣሬ መወገድ አለበት። ስሜታዊነት ወይም እምነትን ከስሜት ጋር መደባለቅ መወገድ አለበት። በምክንያት ወይም በሁኔታዎች ላይ መደገፍ መወገድ አለበት። ፍርሃት ወይም ድፍረት ማጣት መወገድ አለበት። የመጨረሻው ተግባራዊነት አለመኖር መወገድ አለበት። እንግዲህ አሁን ወደ መጨረሻው ሀሳብ ላይ ሳነሳ እንቅፋቶቹ እንዴት እናስወግድ ነው። እነዚህ እንቅፋቶች ናቸው። አዎ እንቅፋቶች ናቸው። ማመን ስፈልግ እኔ ህይወት ውስጥ ከሚመጡብኝ ነገሮች አንዱ ያጠራጥረኛል፣ ጥርጣሬ ይመጣብኛል። አንዳንድ ጊዜ ስሜቴና እምነቴ ይደባለቅብኛል። አንዳንድ ጊዜ በሁኔታዎች ወይም ምክንያት እፈልጋለሁ።
ምክንያት ወይም ሁኔታዎች የምደገፍበት ነገር እፈልጋለሁ። እንደዚህ ይሆንብኛል እና ያስቸግረኛል። አንዳንዴ ድፍረት አጣለሁ፣ ፍርሃት ይይዘኛል። አንዳንዴ የሰማሁትን ነገር ወደ ተግባር ማምጣት ይቸግራለሁ። እንዴት ላስወግድ? እሱ ነው አንሳው። እንዴት ነው ማስወገድ ያለብን? እንዴት ይህንን እናስወግድ? እነዚህ ነገሮች በተወገዱ ቁጥር ወገኖቼ እምነታችን ስር የመስደድ አቅም ያገኛል። ምክንያቱም እምነት ያልሆኑ ነገሮች እምነት እየመሰሉ ከሆነ ስር እንዳንሰድ ይከለክሉናል። ስር ለመስደድ ግን እነዚህ እንቅፋቶች መወገድ አለባቸው። እንዴት ላስወግዳቸው? እንዴት ነው ማስወገድ ያለብን? በአጭር ቃል ነው እሱን የምናገረው። በጸሎትና በእግዚአብሔር ቃል ትጋት እያደረግን በመንፈስ ቅዱስ ጉብኝትና ቁጥጥር ውስጥ በመሆን፣ እደግመዋለሁ፣ በጸሎትና በእግዚአብሔር ቃል ትጋት እያደረግን፣ ትጋት እያሳየን፣ ጸሎት፣ የእግዚአብሔር ቃል፣ ቃልና ጸሎት፣ በቃልና በጸሎት ውስጥ ሆነን በመንፈስ ቅዱስ ጉብኝትና ቁጥጥር። ስለዚህ የመንፈስ ቅዱስ ጉብኝት ያስፈልገናል እያልኩ ነው። መንፈስ ቅዱስ ሊቆጣጠረን ይገባል እያልኩ በእግዚአብሔር መንፈስ ቁጥጥር ውስጥ መሆን በጣም ያስፈልጋል። ስር እንድንሰድ ጸሎት፣ የእግዚአብሔር ቃል፣ የመንፈስ ቅዱስ ደግሞ ቁጥጥር። ሃሌሉያ! ያኔ ነው በእግዚአብሔር መንፈስ ቁጥጥር ውስጥ ስንሆን፣ በእግዚአብሔር መንፈስ መገኘት ስንሆን፣ ባለፈው እንደነገርኳችሁ ጽናት እንደሚሰጠን የእግዚአብሔር መንፈስ ልክ ሲቆጣጠረን ደግሞ ቆይታ በሕይወታችን ውስጥ ስለሚሆን፣ እንቅፋቶች ስለሚወገዱ፣ ትክክለኛ የእምነት ልምምድ ውስጥ ስለምንሆን፣ ይሄ የእምነት ልምምድ ውስጥ እግዚአብሔርን ወደ መምሰል ሕይወት ስለሚያመጣን ስር ያሰድደናል። ስርና መሰረታችን በክርስቶስ ኢየሱስ የጸና የበረታ ይሆናል። ስርና መሰረታችን የእግዚአብሔርን ሐሳብ በትክክለኛ መንገድ ልንረዳ ወደምንችልበት፣ ልንካፈለው ወደምንችልበት በረከት ያመጣናል። ክብር ለኢየሱስ ይሁን። ስለዚህ ወገኖቼ ዛሬ ይህንን ሀሳብ ለመጠቅለል አንድ ነገር ተናግሬ ብጨርስ ጥሩ ይሆናል ብዬ አስባለሁ። ምንድነው በጣም እንድታስቡት የምፈልገው ነገር፣ በዚህ በተለይ የእምነት እንቅፋቶችን ማስወገድ ውስጥ ሁል ጊዜ ክርስቲያኖች ማሰብ የሚገባን፣ ልናሰምርለት የሚገባው ነገር ምንድነው? እምነታችን በትክክለኛ መንገድ ካልሆነ ስር መስደዳችን ይዳከማል። ስር ካልሰደድን ደግሞ አንጸናም። ካልጸናን ደግሞ እንወድቃለን። ያላችሁበትን ዘመን ታስተውላላችሁ እና እንጨርሳለን። እግዚአብሔር አምላክ ሆይ በጌታ በኢየሱስ ክርስቶስ ስም በእውነት ስር ሰደን በአንተ እግዚአብሔር ሆይ ልንካፈለው ወዳለ መልካም በረከት እንዳንገባ የከለከለን የትኛውም አይነት የእምነት እንቅፋቶች እንዲወገዱ፣ እግዚአብሔር ሆይ እምነትን ከስሜት ጋር የሚደበልቁ ነገሮች እንዲወገዱ፣ ጥርጣሬ እንዲወገድ፣ ፍርሃት እንዲወገድ በጌታ በኢየሱስ ክርስቶስ በሁኔታዎችና በምክንያታዊነት ሊደገፉ የሚፈልጉ አስተሳሰቦች ሁሉ እንዲወገዱ በአንተ ቃል በጸሎት በመንፈስ ቅዱስ ቁጥጥር ውስጥ ሆነን የበረከት ተካፋይ እንድንሆን ጸጋ እንዲያግዘን ጸልያለሁ። ስለ ሁሉ አመሰግናለሁ በጌታ በኢየሱስ ክርስቶስ። ጌታ ኢየሱስ ይባርካችሁ። ተባረኩ።
ከምድር በላይ ቢሆን ከሰማይም በታች መግባት መውጣታችሁን ዘወትር ተመልካች እንደ ኢየሱስ ያለ ማንን?